ሁለተኛ ምላሳችን ቦታውን ይዞ የሚቀመጠው ስንፈልግ የምንናገርበት፣ ስንፈልግ ስንተነፍስ በቦታው የሚቀመጠው አሁንም በአእምሯችን ታዛዥ በመሆን ወይም በሱ ቁጥጥር ስላለ ነው። ራሱን የሳተ ሰው ግን ይሄ የምላሱን አቀማመጥም ስራም የሚቆጣጠረው ነገር ጠፋ ማለት ነው። ሲጠፋ ምላሳችን ወዴት ይሄዳል? ወደ ኋላ ሄዶ ጉሮሯችንን ይደፍነዋል፣ ይሰነቀራል ማለት ነው። ስለዚህ ብዙ ጊዜ ራሳቸውን የሳቱ ሰዎች ወይ ምላሳቸው ወደ ኋላ ሂዶ ጉሮሯቸውን ይደፍነዋል፣ ወይም ደግሞ ምራቅ ወይም አስታውከው
የረጋ ደም አንዳንድ ጊዜም እንዲህ ይባላል።
አቤት የረጋ ደም ሊሆን ይችላል፣ ተውከት ሊሆን ይችላል።
የረጋ ደምም ሊደፍነው ይችላል።
እዚያ ሲያስታውክ ራሳቸው ማውጣት ስለማይችሉ ቀጥታ እዚያ ይቀመጥና እየተኩረፈረፈ ወደ ውስጥ ወደ አየር ቧንቧ ሊገባ ይችላል ማለት ነው። ስለዚህ አንድ ራሱን የሳተ ሰው ስናገኝ ምንም ይሁን ምን ምክንያቱ ቀደም ብለን እንዳየነው ይተነፍሳል ወይስ አይተነፍስም ብለን ማረጋገጥ አለን።
እንዴት ነው የምናረጋግጠው? በመስማት።
ለማረጋገጥ ወደ ሰውየው ቀረብ ማለት አለብን። ቀረብ ብለን ብዙ ጊዜ ስተነፍስ አየር ከአፍንጫ ወይም ከአፍ ሲወጣ ይሰማል። ስለዚህ ጆሮአችንን ወደ ሰውየው ጠጋ አድርገን አየር ይወጣል ይገባል ማየት፣ ይሄንን እየሰማንን ይሄንን ደረቱን እናያለን። ደረቱ ይንቀሳቀሳል ወይስ አይንቀሳቀስም? ስለዚህ በአፉና በአፍንጫው ሙቅ አየር የሚወጣና የሚገባ ከሆነ ከተሰማን እዚህ ላይ ሙቀቱ ይሰማናል። በአይናችንም ይሄ ደረቱ ሲንቀሳቀስ ይታየናል።
የደረቱ እንቅስቃሴ
ይሄ ሰውዬ ይተነፍሳል ማለት ነው። ራሱን ሳተ እንጂ መተንፈስ አላቆመ። ግን የሚኩረፈረፍ ነገር ሊኖረው ይችላል። ሲኩረፈረፍ አንዳንድ በተለይ አደጋ ያልሆነ ከሆነ፣ ህመም ከሆነ ትንሽ ከግንባሩ ቀና እናደርገዋለን። ከግንባሩ ቀና ስናደርገው እዚህ ያለ ይሄ ምላሱ ወደ ኋላ ሂዶ ከሆነ እየለቀቀ ይመጣል። ትንሽ ደግሞ ከአገጩ እንደዚህ ስናደርገው ሙሉ በሙሉ አንገቱ አካባቢ የነበረው የአየር ቧንቧ መዘጋት ቀለል ሲለው ይሰማል። ከዚያ አተነፋፈሱ ማኩረፍረፉ ሲቀንስ እናየዋለን። ይህን አድርገን ካልቀነሰ ደግሞ አፉን እናያለን። ስናይ የሆነ የረጋ ደም ወይም ሌላ ፈሳሽ ነገር ወይም የተውከት ነገር ካለ እሱን በደንብ እጃችንን ራሳችንን ጠብቀን መጥረግ ባለብን ነገር እንጠርገዋለን። እንደዚህ ስናደርግ መሻሻሎች እናያለን። መሻሻሎች ካየን ማንኛውም ራሱን የሳተ ሰው ተንጋሎ መተኛት የለበት። ስለዚህ በግራ ጎኑ እናስተኛዋለን ማለት ነው። እንደዚህ ስናደርገው አንዱ ምንድነው ቢያስታውክም ወደዚህ ይወጣል። ለሀጭም ደምም ካለ ወደ ጎን ይወጣል ማለት ነው። ምላሱም እንደዚህ አድርገን ትንሽ ቀና ስናደርገው ወደ ኋላ የመሄድ አቅሙ እየቀነሰ ይሄዳል። ስለዚህ ይህ ሰውዬ ያተነፋፈሱን ሁኔታ፣ የአየር ቧንቧውን ሁኔታ እነዚህን ብቻ በማድረግ ምንም ሌላ ተጨማሪ መሳሪያ ሳያስፈልገን ህይወቱን ልንታደግ እንችላለን ማለት ነው።
መልካም። ምናልባት በሰው ሰራሽ ዘዴም የማስተንፈስ ስነ ስርዓት እንዳለን እንሰማለን እናያለን። ቀደም ሲል እንደገለጹልን መተንፈስ ካልቻለ ማስተንፈስ የሚቻልባቸው ሰው ሰራሽ ዘዴዎች አሉ ወይ? እንደው አማራጮቹንም ማሳየት ከተቻለ ጥሩ ነው ብዬ አምናለሁ እዚሁ ላይ።
ጥሩ። ይሄ አሁን ያደረግነው ራሱን ስቷል፣ ግን መተንፈስ ለሚችል ሰው ነው። አሁንም ስንመረምረው እንደዚህ ጠጋ ብለን ስናይ ምንም አየር የሚወጣ የሚገባ ከሌለ፣ ደረቱም ማይነሳና ማይገባ ከሆነ ይሄ ማለት አይተነፍስም ማለት ነው። ይሄ ሰውዬ የሚሰማ ድምጽ የለም፣ የሚንቀሳቀስ ደረት የለም። ይሄ ሰውዬ የመተንፈስ ችግር አለበት ወይም አቁሟል ማለት ነው። ያቆመው ነገር አሁንም አናውቅም። ስለዚህ አሁንም አፉን መክፈት አለብን፣ እዚህ አካባቢ የሚታይ የደፈነ ነገር ካለ። ስለዚህ ምናልባት አንድ ነገር ውጦ ደፍኖት ሊሆን ይችላል። የሚታይ ነገር ካለ በእጃችን የሚታይ ከሆነ ብቻ ማውጣት፣ የለሀጮች ነገሮች ካሉ ማየት። አፉን ከጠራረግነው በኋላ አሁን የማይተነፍስ ከሆነ እኛ ለሱ መተንፈስ እንጀምራለን። ስለዚህ በአደጋ በደረሰበት ቦታ ወይም በቤታችንም ከሆነ መሳሪያ ላይኖረን ይችላል። ግን በራሳችን ብቻ ሰውየውን በደንብ አስተካክለን ጭንቅላቱን ትንሽ ወደ ኋላ አድርገን፣ አገጩን እንደዚህ አድርገን፣ አፍንጫውን እንደዚህ በመድፈን አፍ ለአፍ በደንብ ራሳችን ሳብ አድርገን ተንፍሰን ከዚያ ወደ ሰውየው እንተነፍሳለን ማለት ነው። በደንብ እንደዚህ ግጥም አድርገን አፋችንን ይዘን ግጥም አድርገን ስንተነፍስ አይናችን መሆን ያለበት ወደዚህ ነው። ይህንን ስንተነፍስለት ይሄ ደረቱ ይነሳል ወይ? ከተነሳ ጥሩ ስራ ሰራን ማለት ነው። ኦክስጅን ሰጠነው ማለት ነው። የማይነሳ ከሆነ ግን አሁንም የሰውየውን አቀማመጥ ማስተካከል አለብን። አስተካክለን እንደገና እንሞክራለን። ሁለተኛ ስንሞክር ከተነሳልን ይሄ ጥሩ ነው። ካልተነሳልን ግን አየር ቧንቧው የዘጋው ነገር አለ ማለት ነው፣ እኛ ያላወቅነው። ስለዚህ ሁለት ትንፋሽ እንሰጥና ወደ circulation ወይም ወደ ደም ዝውውሩን ማየት እንጀምራለን ማለት ነው። በጤና ሕክምና ከሆነ ደግሞ ወይም አንዳንድ አምቡላንሶች ከደረሱልን ይሄ መሳሪያ አለ፣ Ambu bag ይባላል። ይሄ artificial አተነፋፈስ የሚሰጥ ማለት ነው። ብዙ ጊዜ ባደጉ ሀገሮች እንደዚህ አይነት ላስቲኮች በቦርሳቸው አይጠፋም። ይሄ ጥቅሙ ምንድነው? አንድ ራሳቸውን ይከላከላል። ሰውየው ደም ቢኖረው ለሀጭ ወይም ፈሳሽ ነገር ቢኖር ይህን እንደዚህ ግጥም አድርገው በማድረግ በዚህ ላይ ራሳቸውን ጠብቀው ልክ አሁን አፍ ለአፍ ባልነው መሰረት ይሰጡበታል። በጤና ድርጅት ከሆነ ደግሞ በዚህ እንሰጣለን። በዚህም ስንሰጥ መርሁ አንድ ነው። ምንድነው? አየርን ለሰውየው እንዲገባ ማድረግ። ስለዚህ አሁንም ከአንገቱ ቀና አድርገን በደንብ ይሄ አጣብቀን እንሰጠዋለን። አሁን ልክ እንዳለው ከተንቀሳቀሰ እዚህ ላይ የዘጋው ነገር የለም ማለት ነው።
ደረቱ ይንቀሳቀሳል።
ስለዚህ ሁለት ጊዜ እንሰጠዋለን። ከዚያ በኋላ የደም ዝውውሩን እናያለን ማለት ነው። ስለዚህ ይሄ የሚደረገው ግን ለማይተነፍሱ ወይም ደግሞ አተነፋፈሳቸው እንደ ትክክለኛ ያልሆነ በቃ እንደ
አደጋ ያለበት የሚመስል
አደጋ ብቻ የመጨረሻ ደረጃ agonal breathing ይሉታል። አልፎ አልፎ በተወሰነ ጊዜ ስጢጥ እያለ የሚተነፍሱ ከሆነ ይሄ normal breathing አይደለም። Normal breathing ማለት እኛ እንደምንተነፍሰው ማለት ነው። ከ10 በታች ከሆነና በጣም መጠኑም ፍጥነቱም በጣም ትንሽ ከሆነ አሁንም እንደማይተነፍስ ቆጥረን ያተነፋፈስ እርዳታ ማድረግ አለብን ማለት ነው።
መልካም። ሌላው ከዚሁ ከተነፋፈስ ጎን ለጎን ደም መፍሰስ በከፍተኛ ሁኔታ እንዲፈስ ከሚያደርጉ ችግሮች መካከል አደጋዎች ይኖራሉ ብለናል። አደጋዎቹ ደግሞ ምናልባት ስብራትን ሊያስከትሉ ይችላሉ። የትልልቅ የሚባሉትን የአጥንት ስብራቶች ሊያስከትል ይችላል። ቀደም ሲል ጭንቅላት ላይ አደጋ ሲደርስ ወይም ደም መፍሰስ ሲከሰት እንዴት ማቆም እንደሚቻል ተገልጿል። አሁን ደግሞ በተለይ እግር፣ እጅ አካባቢ ላይ ትልልቅ የሚባሉት አጥንቶች ሲሰበሩ እንደው መሰበራቸውን እንዴት ሊታወቅ ይችላል? ለዚያስ ምንድን ነው የሚደረገው? ሕክምና የመጀመሪያ ሕክምና እርዳታ ምን ይመስላል ዶክተር አክሊሉ?
በጣም ጥሩ። መሰበራቸው የሚታወቀው አጥንቶች ከተሰበሩ ቦታቸውን ይለቃሉ፣ ይዛባሉ። ስለዚህ በምናይበት ጊዜ ራሱ ጉርብጥብጥ የማለት ሁኔታ ይኖራል። እግርም ሆነ እጅ በፊት እንደምናየው ቀጥ ያለ ላይሆን ይችላል፣ የተጣመመ ሊሆን ይችላል። ወይም ደም በአካባቢው ስለሚፈስ ያ አካባቢ እብጠት ይኖረዋል፣ በጣምም ደግሞ ህመም ይኖረዋል። ስለዚህ ጉዳት የደረሰበትን ሰው ህመም ያለበት ቦታ በምንጠይቅበት ጊዜ ይህም ቦታ ለይቶ የሚያሳይበት ሁኔታ ይኖራል። በተጨማሪ ደግሞ የደም ዝውውር ላይ ችግር ካለ ወይም ኔርቮች ስብራት አካባቢ ኔርቮችም ላይ ችግር ካለ እንቅስቃሴም የሚቀንስበት ሁኔታ ይኖራል። ስለዚህ በዚህ ሁኔታ ስብራት መድረስ አለመድረሱን እንለያለን። ስብራት አካባቢ open ወይም የተከፈተ ስብራትና ወይም closed ወይም ዝግ ስብራት ሊሆን ይችላል። የተከፈተ ከሆነ ቅድም እንደተነጋገርነው ደምን ማስቆምም አብሮ ተግባራችን ነው ማለት ነው። ነገር ግን የስብራት ችግሩ አንደኛ ከፍተኛ ህመም ሊፈጥር ይችላል። ምክንያቱም አጥንት የተሰበረ በሚንቀሳቀስበት ጊዜ በጣም ህመም የሚፈጥር ነገር ነው። የሚንቀሳቀስ አጥንት ደግሞ እዛ ዙሪያ ያሉትን የደም ስሮች፣ የደም ቅዳ ወይም የደም መልስ መስመሮችን ሊቧጭር ወይም ሊያደማ መጨረሻ የእግር ዝውውር ላይ ችግር እንዲኖር ሁሉ ሊያደርግ ይችላል። ስለዚህ የመጀመሪያ ሕክምና እርዳታ በጣም አስፈላጊ ነው። ለዚህ የሚደረገው ነገር በአካባቢያችን ያለ ነገር ወይም የመጀመሪያ እርዳታ እቃ ካለ ደግሞ በብረት የተዘጋጁ እግር ማሳረፊያ እቃዎች አሉ። ይህን እዚህም የምንመለከተው
እዚህ የምናየው አለ።
የተዘጋጀ ከስሩ እንጨት ነው ያለው፣ ቀጥ ያለ ነገር ነው። ስለዚህ ይሄ እግር ወይም እጅ ማሳረፊያ ነገር ነው። በእንግሊዝኛው splint የምንለው ነገር ማለት ነው። ስለዚህ ይሄን ከስር እናደርግና እግር ወይም እጅ ስብራት ያለበትን ጎተት አድርገን፣ ምክንያቱም ስብራት አንዳንድ ጊዜ ሊነባበር ወይም overlap ሊያደርግ ስለሚችል ማለት ነው። ያን ካደረግን በኋላ ባገኘን ጨርቅ ወይም ፋሻ በደንብ ጥምጥም አድርገን ጫና አድርገን ማሰር አለብን ማለት ነው። ያ ጫና በጣም አስፈላጊነቱ እንቅስቃሴን ለመግታት ነው። ስለዚህ እግር ወይም እጅ ከዚህ ጋር ሙሉ በሙሉ ታስሮ የተሰበረበት ቦታ ብቻ ሳይሆን ረዘም አድርጎ ከስብራቱ በታች ያለው መገጣጠሚያም ጭምር ከላይ ያለው መገጣጠሚያም ጭምር ሙሉ በሙሉ ተጠምጥሞ ታስሮ መታሰር አለበት ወይም በፕላስተር መጣበቅ አለበት። በዛ ጊዜ እንቅስቃሴው ይቀንሳል፣ ህመምም ይቀንሳል። የደም ቱቦ ላይና የደም መፍሰስ ላይ የሚመጡ አደጋዎች ሁሉ የሚቀንሱበት ሁኔታ ይኖራል ማለት ነው።
መልካም። አሁንም ጥያቄ እንቀበልና ወደ ሌሎች ነጥቦች እናልፋለን። ሄሎ ሄሎ
አቤት።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን። አቤት አቤት።
ማን እንበል? ከየት ነው የደወሉልን?
ሽመልስ እባላለሁ ከቦንጋ ውሹሽ።
እሺ ሽመልስ፣ ጥያቄ ሀሳቡ መቀጠል ይችላሉ።
Okay፣ እሺ፣ የኔ ጥያቄ አቤት አቤት።
እየሰማን ነው፣ ይቀጥሉ። ቴሌቪዥን አጠገቦ ካለ ትንሽ ራቅ ቢሉ ጥሩ ነው።
አይ ዘግቼዋለሁ።
እሺ ይቀጥሉ።
እሺ፣ እኔ ሁለት ጥያቄ ነው የምጠይቀው።
እሺ።
አንደኛው ጥያቄ በጣም ነስር ያስቸግረኝ ነበር እና ያ ነስር በጣም ለብዙ ዓመት ሲያስቸግረኝ ቆይቶ ብዙ ጊዜ ሲመጣብኝ ፀሐይ ውስጥ ብዙ ጊዜ ከተቀመጥኩ ወይ ደግሞ ብዙ ጉዞ ከተጓዝኩ ወዲያው ያነስረኛል እና በዛን ሰዓት አፍንጫዬን ይዝና ግንባሬ ላይ ውሃ እየደፋው ነበር ወደ ኋላ የሚተኛው። እና አንድ ቀን በጣም ብዙ ደም ሲፈሰኝ በሁለት ጣቴ አፍንጫዬን ይዤ ወደ 30 ደቂቃ ወይ 40 ደቂቃ ምናምን ይቆያል ቆይቼ ይዤ ቆየው። ከዛን ጊዜ ጀምሮ ወዲያው አልተመለሰም ወደ እኔ። አሁን ወደ አመት ምናምን አልፎታል። ያ እንዴት እንደዚህ ሊሆን ቻለ ነው? በሕክምና እምቢ ብሎ እንዴት በዚህ ሊቆም ቻለ ነው? አንደኛ ጥያቄ ነው።
እሺ።
ሁለተኛ ጥያቄ አንድ ጊዜ ዋና እየዋኘን ከጓደኛዬ ጋር ውሃ አሰመጠው ወደ ታች ትናለውና ልጁ ገባ በዛው። እኔ ደንግጬ ሩጬ ወጣው። አንዱ ጓደኛችን ከውጭ ነበረ፣ እሱ ገባና አወጣው ልጁን። ልጁን ወዲያው እንዳወጣው ሆዱን ጫን ጫን ሲያደርገው በጣም faint በልቶ ነበር ልጁ፣ ምንም አያውቅም ራሱን። ሆዱን ነፋ ነፋ ሲያደርግ ውሃ ወጣ። ልክ ውሃ እንደወጣ ነው አይኑን ከፈተ፣ ነቃ ወዲያው። እና እዚህ ጋር እኔ ጥያቄ የፈጠረብኝ ውሃው ትን ያለው የአየር ቧንቧ ውስጥ ገብቶ ነው ይመስለኛል። ሁለት ደግሞ ወደ ሆዱ ከሆዱ ነው የወጣው ከአንጀቱ ማለት ነው ውሃው። እና ልጁ ለምን faint በላ የምለው አይነት ጥያቄ ተፈጥሮብኝ ነው። ግን ውሃው እንደወጣለት እንዴት መንቃት ቻለ የምለው ጥያቄ ነው። አመሰግናለሁ።
እናመሰግናለን ሽመልስ። ሁለቱንም ጥያቄዎቹ በሚገባ ተሰምተዋል። ስለዚህ ምላሽ ይሰጥበታል፣ ይከታተሉን። ከነስር ጋር በተገናኘ ቀደም ሲል በአንድ ነጥብ አንስቶልናል። አሁን ለሁለተኛ ጊዜ እንዲህ አይነት ጥያቄ የመጣው፣ ስለዚህ ጥቂት ነጥብ እዚህኛው ላይ ይበሉበትና ወደ ሁለተኛው ጥያቄ እንሄዳለን። ዶክተር አክሊሉ።
መልካም። ያው የነስር ሁኔታ ቅድምም የተጠቀሰበት ሁኔታ አለ። አሁንም ጠያቂያችን ጥሩ ነው ያስረዱን። ረዘም ላለ ጊዜ አፍንጫቸውን በደንብ ይዘው ነስሩ ቆመ። ከዛ በኋላ አልተመለሰም። ይሄ ማለት ምክንያት የሆኑቱ ነገሮቹ ምናልባት አሁን አመት ሙሉ አለመመለሱ ምክንያት የሆኑቱ ነገሮች በአሁን ጊዜ ላይኖሩ ይችላሉ። አንዳንድ ጊዜ ሰዎች በልምድ አፍንጫ መቆርቆር፣ መነካካት እንዲህ እንዲህ አይነት ነገር ያደርጋሉ። ያ የደም ቱቦን ያቆሳስላል። ምክንያቱም የደም ቱቦዎች ናቸው የሚቆስሉና ደም የሚፈስባቸው። ሌሎችም ምክንያቶቹ በሚጠፉበት ጊዜ ኢንፌክሽን ሊሆን ይችላል። አንዳንድ ጊዜ የደም ግፊትም እንደዚህ ነስር የሚፈጥርበት ሁኔታ አለ። እንደዚሁ የደም ግፊትም በሚረጋጋበት ጊዜ፣ ምክንያቶቹ በሚጠፋ ጊዜ እንደዚህ የሚጠፋበት ሁኔታ ሊኖር ይችላል። ግን በመሰረቱ ምንድን ነው፣ የመጀመሪያ የሕክምና እርዳታ ተሰጥቶ የማይቆም ከሆነ ምክንያቱ መመርመር ስላለበት የግድ ወደ ሕክምና ጣቢያዎች ሄዶ ምርመራ አድርጎ መንስኤው ምንድን ነው የሚለውን ማጣራት ያስፈልጋል ማለት ነው።
መልካም። ከዋና ጋር በተገናኘ ውሃ ወደ ውስጥ ገብቶ ሰው ራሱን የሚስትበትና ከዚያ በኋላ ውሃው ሲወጣ ደግሞ መልሶ የመንቃት ሁኔታ ይፈጠራል ተብሏል። የዚህንም ጉዳይ ትንሽ ያስረዱንና ወደ ጽሁፍ መልእክታችን እንሄዳለን።
እሺ፣ እንግዲህ ሰው ዋና ሲዋኝ ሲጠልቅ ምንድን ነው የሚሆነው? በአፍንጫውም በአፉም ውሃ ይገባል። የሚገባ ውሃ ደግሞ ወደ ሆዱ ብቻ አይደለም፣ በጣም ስለማይቆጣጠረው ወደ ሳምባውም ጭምር ይገባል። ሳምባችን በትክክል የሚሰራው ወደ ሳምባ መግባት ያለበት አየር ብቻ ነው።
ልክ ነው። እዚህ ሳምባ ማሳያም አለን። እዚህ
ሳምባችን ለአየር ብቻ ነው የተፈጠረ። ስለዚህ ሰው በዋና ጊዜ ሰዎች ሲጠልቁ ውሃው ወደ ሳምባቸው በተወሰነ መልኩ ይገባል ማለት ነው። ወደ ተወሰነ መልኩ ሲገባ ደግሞ እዚህ ያለው የኦክሲጅን ዝውውር ይገታዋል ማለት ነው። ስንተነፍስ ስንል ኦክሲጅን ይገባል እዚህ። ይሄ ከገባ በኋላ በደም ስሮች አድርጎ ወደ ጭንቅላት ይገባል። ኦክሲጅኑ ጭንቅላት ላይ ሲደርስ ሰዎች ራሳችንን አንስት። ይሄ ሳምባ ውሃ ሲሞላ ግን ኦክሲጅን ያጥራል ማለት ነው። ራስን መሳት ይጀምራል። ልክ ከውሃ አውጥተን ሆድ ላይ መጫን እንኳ አይደገፍም። ምክንያቱም ሆድ ላይ ብዙ አካላት አሉ። እዚህ ማነው ጉበት አለ፣ ጣፊያ አለ፣ እዚህ ብዙ ነገሮች ስላሉ ሆድ ላይ ስንጭን የተለያዩ አካላትን ልንጎዳ እንችላለን። ደረት ላይ ነው መጫን ያለብን። ደረት ላይ ስንጫነው የገባ ውሃ መውጣት ይጀምራል። ሲወጣ በምን ይተካል? በአየር ይተካል ማለት ነው። በአየር ሲተካ ደግሞ ኦክሲጅን ነው። ወደ ጭንቅላታችን ወደ አእምሯችን ኦክሲጅኑ ሲሄድ እነቃለን ማለት ነው። ስለዚህ በዚህ መልኩ ነው ሰው የሚነቃ ማለት ነው።
መልካም። ስለዚህ አሁን ወደ ጽሁፍ መልእክት እንሸጋገር። ተመልካቾች፣ ጤናው ቤቶ ፕሮግራማችን እንደቀጠለ ነው። እየተወያየን የምንገኘው የመጀመሪያ ሕክምና እርዳታ እንዲሁም የድንገተኛ ሕክምና ምንነትና ለየትኞቹ አደጋዎች ምን አይነት የሕክምና እርዳታ ሊሰጥ ይገባል የሚለው ነው። እነማንስ ሊሰጡ ይችላሉ፣ በመሰጠት ውስጥ የሚተርፈው ህይወት ምን ይመስላል የሚለውን እንዲሁ እየተወያየንበት ነው የምንገኘው። የጽሁፍ መልእክታችንን ተከታተሉ። ተመልሰን እንገናኝና ሌሎች ነጥቦችን የምናነሳ ይሆናል። አብራችሁ ነው።
ተመልካቾች፣ ከጽሁፍ መልእክታችን ተመልሰን ተገናኝተናል። ፕሮግራማችን አሁንም እንደቀጠለ ነው። ቀደም ሲል የአየር ቧንቧ መዘጋትና ይህንን መዘጋትም በመክፈት ጤናማ የሆነውን የአተነፋፈስ ስርዓት መቀጠል የሚቻልባቸውን መንገዶች ዶክተር አሰፉ በሚገባ አስረድተውናል። አሁን ደግሞ ምናልባት የልብ ምት ቢቆም ወይም ቆሟል ተብሎ ቢታሰብ በምን አይነት መልኩ ነው ይህንን የደም ዝውውር ማስቀጠልና ጤናማ የሆነ የደም ዝውውር ስርዓት እንዲኖር የሚያስችለው? ይህንን ጥቂት ነጥቦች ዶክተር አክሊሉ እንዲያነሱልን እንፈልጋለሁ።
መልካም። የልብ ምት መቆም ብዙ ጊዜ ከልብ በሽታ ጋር የሚገናኝ ነው። በተለይ የልብ መስመር ላይ ያሉ arteries ወይም ደም መልስ ወደ ልብ የሚሄዱት ከተዘጉ እንደዚህ አይነት ድንገተኛ የሆነ ቅጽበታዊ የደረት ህመም፣ እንደዚሁም መታፈን፣ አልፎ አልፎ ደግሞ ሙሉ በሙሉ ራስን መሳትና መውደቅ ሁኔታዎች ሊገጥሙ ይችላሉ። ሌሎችም ሁኔታዎች እንደዚህ የሚያደርጉ አሉ። ይሄ ልብ በጣም ለሰውነት ወሳኝ ነገር ነው። ኦክሲጂን ማሰራጫ ጣቢያ ቢባል ልብ ነው። ወደ አንጎል፣ ወደ ሌላ የሰውነት ክፍል ሁሉ ኦክሲጂን የሚላከው ከልብ ነው። ኦክሲጂን ደግሞ በተፈጥሮ ህይወት የምንለው ወይ ነፍስ የምንለው ነገር ኦክሲጂን ማለት ነው። ስለዚህ ይሄን እንዴት አድርገን ነው የምንለየው የሚለው ነገር በጣም ወሳኝ ነገር ነው። መረጋጋት ያስፈልጋል። በተለይ ራሱን የሳተ ሰው በምናገኝበት ጊዜ ቅድም እንዳየነው ደግሞ ወዲያው ራሱን የሳተ ሰው መሳቱን ለማረጋጋት በስም ወይም በወል ስም ለመጥራት እንሞክራለን። ያንን ምንም የማይናገር የማይንቀሳቀስ ከሆነ ደግሞ የልብ የትንፋሽ እንቅስቃሴ አለ የለም የሚለውን እናጣራለን። ያም ከሌለ የደም ቱቦዎች ዳሰን የምናይበት ሁኔታ አለ። በአንገት ጎን ከአፍንጫ ከጆሮ ወረድ ብሎ ያለ ትልቅ የደም ቱቦ አለ። እሱን በሌባ ጣታችንና በመሀል ጣታችን ዳሰን የምናይበት ሁኔታ ይኖራል እና ምንም እንቅስቃሴ ከሌለው የልብ እንቅስቃሴ የለም ማለት ነው። ሌሎችም ቦታዎች አሉ። ለምሳሌ እጅ አንጓ አካባቢ ከአውራ ጣት ዝቅ ብሎ ባለው ቦታ ያለው በተለምዶ radial artery የምንለው artery አለ። እሱንም ዳሰን ልናይ እንችላለን። እሱ ግን የልብ እንቅስቃሴ እያለም ከልብ በጣም ርቆ ያለ ስለሆነ ትርታ ላይኖር ይችላል። ነገር ግን መሀል አካባቢ ልብ አጠገብ ያሉ artery ዎች ወይም ደም መልስ እንቅስቃሴ ወይም የልብ ትርታ ከሌለ ግን ልብ ቆሟል የሚል ሁኔታ ነው ያለው ማለት ነው። ስለዚህ በአፋጣኝ የምናደርገው ነገር ቅድም የትንፋሽ ሁኔታ እንዳለ ደረትን መጫንና እስትንፋስን እፍ የማለት ስርዓት ወይም በእንግሊዘኛው CPR፣ cardiopulmonary resuscitation የሚባል ነገር አለ። ይህም ወደ አማርኛ ስንተረጉም ደረትን መጫንና እስትንፋስን እፍ ማለት የማለት አይነት ነገር ነው። ስለዚህ ደረትን በምንጫንበት ጊዜ ቀጥታ ልብን እየተጫን ነው ማለት ነው። በራሳችን እንቅስቃሴ ልብን እየተጫን ልብ ውስጥ ያለው ደም በተለይ ወደ አንጎል እንዲሄድ እያደረግን ነው ማለት ነው። ምክንያቱም በጣም ተጠቂና በጣም ወሳኝ የሰውነት ክፍል አንጎል ነው። ከ4 እስከ 8 ደቂቃ ኦክሲጂንን በትክክል ካላገኘ የአንጎል ሴሎች ከዛ በኋላ ስራ ሊሰሩ አይችሉም። እንደ ሌሎች ሴሎች አይደሉም። ስለዚህ አንገት ዝቅ ብሎ እንደዚህ ትራስ ደግፈን ይህን ስራ መስራት የለብንም። ከስር ደግሞ ጠንከር ያለ ነገር ያስፈልጋል። ወይንም እንደዚህ አይነት ተጎጂ በሚኖርበት ጊዜ ሙሉ በሙሉ መሬት ላይ ወለል ላይ አውርደን፣ ምክንያቱም ከስርም ጠንካራ ነገር ስለሚያስፈልግ ማለት ነው። ስለዚህ ይሄ ሁኔታ ከተዘጋጀ በጣም ጠንከር ብለን የደረት መጫንን ስርዓት እናስኬዳለን ማለት ነው። ስለዚህ የደረት መጫን ስርዓት እየቆጠርን እስከ 30 እንሄዳለን። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8 እያልን እስከ 30 ጊዜ ካስኬድን በኋላ ወዲያው ወደ ትንፋሽ እንመጣና ትንፋሽ ቅድም በተሰጠው መስመር ትንፋሽ ሁለት ጊዜ እፍ እናደርጋለን። ከዛ በኋላ ምንም ጊዜ ሳይጠፋ በ7 በ8 ሰከንድ ውስጥ እንደገና ወደዚህ ስራችን እንመለሳለን ማለት ነው። ስለዚህ ይሄን ስራ በምንሰራበት ጊዜ በቂ የሆነ ጫና እጃችን ቀጥ ብሎ፣ ምክንያቱም ጉልበት ስለሚያስፈልግ ማለት ነው። በቂ የሆነ ጫና መፍጠር አለብን። እንደውም የሚባለው ወደ ውስጥ የሚጫነው ርቀት ከፊት ለፊትና ጀርባ ርቀት 1/3ኛው ያክል ወደፊት ወደ ጀርባ ሰርጉዶ መግባት አለበት። ምክንያቱም ልብን ሙሉ በሙሉ ያለውን ደም ብዙ ወደ አንጎል እንዲልክ ስለሚያደርግ ማለት ነው። ከዛ በኋላ ለቀቅ አድርገን እንደገና ልቡ ደግሞ ደም እንዲሞላ ማድረግ መቻል አለብን ማለት ነው። ይህን እንቅስቃሴ ከመጀመራችን በፊት ግን አንድ ሰው ከሆንን በተቻለ መጠን መጀመሪያ እርዳታ መጥራት አለብን። አጠገባችን ያሉ ሰዎችም እባካችሁ ድረሱልኝ አይነት ጥሪ ማድረስ መቻል አለብን። የአምቡላንስ ስርዓት ያለበት ሁኔታ ካለ ደግሞ የአምቡላንስ ቁጥሩን ለምሳሌ አዲስ አበባ 939 ነው በአሁን ጊዜ አምቡላንስ ቁጥራችን። ስለዚህ አምቡላንስ አገልግሎት እንዲመጣም ሙሉ በሙሉ አፋጣኝ ጥሪ ማድረግ አለብን። ይሄም መስራት ለአንድ ሰው አድካሚ ነው። አንድ ሰው ለምሳሌ 5 ደቂቃ እንኳን ብቻውን ልስራ ብል እየደከመ እየደከመ በቂ ስራ ላይሰራ ይችላል። ስለዚህ እርዳታ የሚሰጡ ሰዎች በአፋጣኝ እንዲመጡ ይሄን ማድረግ ያስፈልጋል። እርዳታ የሚሰጡ ሰዎች ደግሞ የጤና ባለሙያዎች በሚሆኑበት ጊዜ ከዚህ በተጨማሪ ሌሎች እቃዎች አሉ፣ defibrillator የምንለው ወይም እንደ ኤሌክትሪክ shock አይነት ነገር። ስለዚህ የልብን የተዛባ የኤሌክትሪክ ስርዓት ወይም በእንግሊዝኛው fibrillation የምንል ነገር አለ። ልብ ቀጥ እንዲያደርግ እንዲል የሚያደርግ፣ ምክንያቱም ልብ በተፈጥሮ በጣም ጥሩ የኤሌክትሪክ ስርዓት ያለው ነገር ነው። ይሄ ግን በሚዘበራረቅበት ጊዜ ነው ይሄ ሁኔታ የሚፈጠረው። ስለዚህ የጤና ባለሙያ በሚመጣበት ጊዜ ያን የ shock machine ም ይዞ ሲመጣ shock ይሰጣል። ወደ normal ኤሌክትሪክ ስርዓት የሚመለስበት ሁኔታ ይኖራል ማለት ነው። ስለዚህ ጥሪ ማድረጉም በጣም ወሳኝ ነገር ነው።
መልካም። ምናልባትም ከዚሁ ከመጀመሪያ የሕክምና እርዳታ ጋር በተገናኘ መጥራት፣ ሰዎች መጥራት አንዱ እንደ መርህ ሊታይ የሚችል ነው። ሌላው ለራስ ጥንቃቄ የማድረግ ነገርም ተጨማሪ ጉዳት በራስም ላይ ሆነ በተጎጂው ላይ እንዳይደርስ የማድረጉ ነገርም እንደዚሁ የሚታሰብ ነገር ነው ብዬ አምናለሁኝ። ሌሎችም ጉዳዮች ይኖራሉ። ከጥያቄ በኋላ እንመለሳለን። ሄሎ ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ማን እንበል? ከየት ነው የደወሉልን?
ፋንታሁን መሀባው ከሁመራ ከተማ ነው የምደውለው።
እሺ፣ ጥያቄ ሀሳብዎን መቀጠል ይችላሉ ፋንታሁን።
እሺ፣ ጥያቄ ምን መሰለ፣ ከዚህ ከመጀመሪያ እርዳታ ጋር በተያያዘ የአንድ ሰው ደካማ ብልቶች የሚባሉ አሉ። አሁን ለምሳሌ አፍንጫ፣ ልብ፣ ብልትና spinal cord ኦች እነዚህ ዋና ዋና የሚባሉ ደካማ ብልቶች ናቸው። ከነዚህ ጋር በተያያዘ አንድ ሰው እነዚህን ብልቶች አጋጣሚ ደካማ ብልቶች በሚጎዱበት ሰዓት ሕክምና በቂ ሕክምና ከማግኘቱ በፊት የመጀመሪያ እርዳታ ለማድረግ በምን አይነት መንገዱ ነው እነዚህን እርዳታዎች ማድረግ የምንችለው? ለምሳሌ በጣም ያ ሰው faint ሊወጣ ይችላል። እነዚህ ብልቶችም እጅግ ደካማ ከሚባሉ ብልቶች ናቸውና እነዚህ እርዳታ ለማድረግ ያን ሰው በምን አይነት መንገድ ነው ተጠንቅቀን የመጀመሪያ እርዳታ መስጠት የምንችለው ባለሙያ ጋር እስከሚደርስ ማለት ነው?
ጥሩ፣ በጣም ጥሩ። ተቀብለናል ጥያቄውን። ስለዚህ ምላሽ ይሰጥበታል። በጣም ጥሩ ነጥብ ነው የተነሳልን። በተለይ ከዚህ ከአከርካሪ አጥንት ጉዳት ጋር በተገናኘ ምን አይነት የመጀመሪያ ሕክምና እርዳታ ሊሰጥ ይችላል ማለት ይቻላል? ከፋፍለን እናያቸው። እዚህ አንገት አካባቢ የሚገኙት አጥንቶች ጉዳት ሲገጥማቸው ምን ሊደረግ ይችላል ባለሙያ ጋር እስኪደርስ ድረስ? ከዛ በኋላ ደግሞ ወደ ታች ወረድ ብሎ ያሉት የአከርካሪ አጥንቶች ሲጎዱ ደግሞ ምን ሊደረግ ይችላል የሚለውን እናያቸው።
በመጀመሪያ ማወቅ ያለብን አንድ የመጀመሪያ ሕክምና እርዳታ ሰጪ መገመት ነው እንጂ ያለበት እዚህ ደርሷል የሚል ከሱ አይጠበቅም። ዋናው ግን ለምሳሌ አደጋ ደርሷል፣ የመኪና አደጋ ደርሷል። የመኪና አደጋ ከደረሰ በጣም አስጊ የሚባሉ ልንጠነቀቅላቸው የሚገባ ቦታዎችን ማወቅ ነው። አንዱ ምንድነው፣ አደጋ ደርሷል፣ ሰውየው እዚያ ትልቅ ስብራት ሊኖረው ይችላል። ወደዚያ ብቻ አተኩረን እዚህ ላይ ካላየ ነው አደጋ ነው ማለት ነው፣ አልረዳ ነው። ስለዚህ የትም ቦታ ትላልቅ ጉዳቶች ቢኖሩም የሚገድለው አየር ቧንቧ ስለሆነ ወደ አየር ቧንቧው ነው መሄድ ያለብን። ስለዚህ ጉዳት የደረሰበት ሰው አየር ቧንቧውን ስንመረምር አከርካሪ የምናውቅበት መንገድ ለመጀመሪያ እርዳታ ሰጪ አያስፈልገውም። ዋና ግን ሊኖር ይችላል ብሎ መጠንቀቅ ነው ያለበት። ስለዚህ ይሄ አደጋ ነው፣ ሊኖር ይችላል። ሰውየው የሳተ ሊሆን፣ ያልሳተ ከሆነ መመርመር ይቻላል። ይሄም ለመጀመሪያ እርዳታ ሰጪ ሊከብደው ይችላል። ግን በተለይ ራሱን የሳተ ሰው ከሆነ ሊኖር ይችላል ከሚል ይህን አየር ቧንቧ ለመክፈት ሲፈልግ አንገቱን ማነቃነቅ የለበትም። አንድ ሰው እንደተባለው መጀመሪያ እርዳታ ነው መጥራት ያለብን። አንድ ብቻችንን ልንሰራው አንችልም። ስለዚህ ጉዳት የትራፊክ አደጋ ገጥሞት ሊሆን ይችላል። ሰውየው ቀስ አድርገን ወደ መሬት እናወርደዋለን። ስለዚህ አንድ ሰው እችን አንገቱንና ትከሻውን እንደዚህ አድርጎ መያዝ አለበት። ወዲህ እንደ ወዲህ እንዳትንቀሳቀስ፣ እንዳትታጠፍም፣ ቀናም እንዳትል። ስለዚህ እኛ የሚጠበቅብን አደጋ ከደረሰ አደጋ የደረሰበት ሰው በተለይ አከርካሪ አንገት አካባቢ ከተጎዳ ሁሉም አካላት እንዳይሰራ ተደረገ ማለት ነው። ስለዚህ ጉዳትም ቢኖር እንዳይባባስ፣ ጉዳትም ከሌለ ስለማናቀው በደንብ ማረጋገጫ በሐኪሞች እስከሚሰጥ ድረስ ጥንቃቄ መውሰድ ነው ያለብን። ስለዚህ ይህንን በደንብ እንደዚህ አድርገን መያዝ አለብን። ሁለተኛ እዚህም ሊደርስ ይችላል ጉዳት፣ አሁንም አናቅም። ከአንድ የመጀመሪያ ሰጪ የሚጠበቅ አሁንም አግባብ የሌላቸው እንቅስቃሴዎችን ማስወገድ። ስለዚህ አንድ ይሄ እንደዚህ ብሎ ከያዘ ሁለት ሰዎች እዚህ ላይ፣ አንድ ሰው ደግሞ ከእግር ላይ ሆኖ ምንም ብዙ እንቅስቃሴ በሌለበት መልኩ log roll ይባላል በነሱ።
ልክ ጊንዲላ እንደማንከባለል ማለት ነው።
አዎ፣ እንደማንከባለል። ምክንያቱም እንቅስቃሴዎች minimize መደረግ አለባቸው። አሁንም እዚህም ሊኖር ስለሚችል እዚህ pelvis ም ምንድነው pelvis?
የዳሌ
ብሽሽት አካባቢ በተለይ ያለው የዳሌ አጥንታችን በተለይ ከተጎዳም በጣም አደገኛ ነው። እዚያ ብዙ ደም ስሮች ስላሉ እሱ የተጎዳ ከሆነ አሁንም ለእኛ ማወቅ ያስቸግረናል። እንደ የመጀመሪያ ሕክምና እርዳታ ሰጪ ግን ሊኖር ይችላል ብለን እዚያም አግባብ የሌላቸው እንቅስቃሴዎች እንዳይኖሩ አንድ እዚህ ይይዛል፣ ሁለት ሰዎች እዚህ ይይዛሉ፣ ሶስተኛ እግር ላይ ይዛል። ቀስ አድርገን በጠንካራ stretcher ማስተላለፍ ነው። ይህንን ካደረግን ትልቅ እርዳታ ሰጠ ነው ማለት ነው። በኋላ የትኛው አካል ነው የተጎዳው የሚለው የሚያጣራው ሐኪሙ ነው፣ ሕክምና ቦታ ላይ ነው።
ሕክምና ቦታ ሲደርስ የሚጣራ ነው የሚሆነው።
ከኛ የሚጠበቀው ግን ሊኖር ይችላል ብለን መጠርጠር፣ ከዚያ እንክብካቤ መስጠት።
ምናልባት የሕክምና ተቋም ከሆነና እንዲህ አይነት መሳሪያም ካለ መደገፍ እንደሚቻል ያው ይነገራል፣ ይጠቀሳል። እንዲህ አይነት መሳሪያዎች በሌሉበት ሁኔታ ቀደም ሲል እንደተጠቀሰው የእጅም ሆነ የእግር ጉዳት ሲደርስ ጠንከር ያለ እንደዚህ አይነት መሳሪያ በመጠቀም ጉዳቱ እንዳይባባስና ሕክምና ተቋም ደርሶ ተገቢው ሕክምና እንዲያገኝ የሚደረግበት ነገር እንዳለ ተጠቅሷል። እንዲህ አይነት መሳሪያዎች በማይኖሩበት ሁኔታ ላይ ምን ምን አይነት በአካባቢያችን በምናገኛቸው ነገሮች እርዳታውን ድጋፉን መስጠት ይቻላል? እነዚህ እንጥቀስና ወደ ማጠቃለሉ እንሄዳለን።
በጣም ጥሩ። እንግዲህ የአንገት አካባቢ መጠበቅ በጣም ወሳኝ ነገር ነው። በተለይ ጭንቅላት አካባቢ እና አንገት አካባቢ የደረሱ አደጋዎች ሁል ጊዜ የአንገት አከርካሪን ወይም በሱ ስር ያለውን spinal cord ሊጎዱ ይችላሉ የሚል ግምት ስለሚኖር ነው። ስለዚህ ይሄ በሆስፒታሎች ውስጥ ያለ collar የሚባል ነገር ነው። በዚህ አንገትን ደግፈን የምንይዝበት ማለት ነው። ስለዚህ በዚህ collar፣ ይሄ collar
አንገቱን እንዲደግፍ
አንገቱን እንዲደግፍ እንደዚህ ቀጥ አድርገን እናስራለን። ስለዚህ አንገት ግራና ቀኝም ፊት ለፊትና ጀርባም ቢሆን በጣም የመንቀሳቀስ እድሉ ዝቅ ስለሚል ተጨማሪ አደጋ የሚደርስበትን እድል በጣም ይቀንሳል ማለት ነው። ግን ይሄ ሁሉ ቦታ የሌለ ነገር ነው። በዚህ ሁኔታ ማድረግ የምንችለው አንደኛ ዶክተር አሰፉ እንደጠቀሳችው እንቅስቃሴ በሚደረግበት ጊዜ ቢቻል አንድ ሰው አንገት አካባቢ ብቻ ጥንቃቄ በማድረግ ግራና ቀኝ አንገትን ያዝ ማድረግ አለበት፣ ማንኛውም እንቅስቃሴ በሚደረግበት ጊዜ ማለት ነው። ሌሎች ሰዎች ካሉ ደግሞ ትከሻ አካባቢ፣ ዳሌ አካባቢ፣ እግር አካባቢ ይይዙና አንድ ሁለት ሶስት ተብሎ ሙሉ በሙሉ እንዲዞር ይደረጋል። ከስር stretcher ወይም ማንኛውም ቃሬዛም ጣውላም እንዲገባ ይደረጋል።
ደረቅ ጣውላ ነገር ማለት ነው።
አንድ ሁለት ሶስት ተብሎ እንዳለ መመለስ ይቻላል። ከዛ ተጎጂውን ማመላለስ ይቻላል። ተጎጂው በተኛበት ቦታ ይሄ collar ከሌለ በከረጢት ውስጥ አሸዋ መሙላት እንችላለን፣ በሁለት ከረጢት። ከዛ በኋላ ግራና ቀኝ እናስቀምጣለን። አሁንም ጭንቅላት የሚንቀሳቀስበትን እድል ሙሉ በሙሉ እንቀንሳለን ማለት ነው። ስለዚህ እንደዚህ በአካባቢያችን ባሉ ነገሮች ይሄን አደጋ ልንቀንስ እንችላለን። ወደ እግርና ወደ እጅ በምንመጣበትም ጊዜ እነዚህ ቅድም የጠቀስናቸው ማሳረፊያ ጣውላዎች ወይም ብረቶች ሁሉ ጊዜ በሰፈር አካባቢ መንገድ ላይ አደጋ ቢደርስ ሊገጥሙ የማይችሉ ናቸው። ግን በዚህ ሁኔታ ጠንካራ ማንኛውንም ጠንከር ያለ ነገር ካገኘን ጣውላ ሊሆን ይችላል፣ ክርታስም ሊሆን ይችላል፣ ካርቶን ሊሆን ይችላል። አንዳንዴ ደግሞ ጋዜጣም ጠቅልለን እጅ አካባቢ ለሚደርስ ወይም እግር ላይ ወደታች ዝቅ ብሎ የሚደርስ ጉዳት ላይ ጋዜጣ ጠቅልለን እንኳን ጠንከር ያለ ነገር ከሰራን በማሰሪያ ሻሽ፣ ሻርፕ ባገኘን ማሰሪያ ጠበቅ አድርገን ካሰርን የተሰበረ አጥንት እንቅስቃሴም በጣም ይቀንስልናል ማለት ነው።
ምናልባት በሌለበት አጋጣሚም እግርና እግርን ለምሳሌ እግር ላይ ጉዳት ቢደርስ ምን ማድረግ ይቻላል? እንደዚህ አይነት አሁን የተባሉትን አይነት ነገሮች ማግኘት ካልተቻለስ?
በጣም በጣም ጥሩ ነው። ይሄ ሁለቱንም እግር ለምሳሌ አንዱ እግር ደህና ሊሆን ይችላል፣ አንዱ እግር የተሰበረ ሊሆን ይችላል። ስለዚህ እጅም እንደዚሁ ማለት ነው። ስለዚህ ሁለቱንም እንደዚህ አስጠግቶ በደንብ ካሰሩ እንደ splint ወይም ማሳረፊያ እንዳይንቀሳቀስ የሚያደርግበትን እድል ስለሚፈጥር በጣም ይረዳል። ስለዚህ ይሄ በጣም ወሳኝ ነው።